ጌታችን ኢየሱስ ባገለገለበት ጊዜ ከኢየሱስ ክርስቶስ ጋር ከፍተኛ ሙግት ያደርጉ የነበሩ ሰዎች የአይሁድ ሃይማኖት መሪዎች ናቸው። በተለይ ደግሞ ጸሐፍትና የሕግ መምህራን የሚባሉት። ሰው በድንጋይ ቀጥቅጠው ለመግደል ፈለጉና አንዲትን ሴት ስታመነዝር አገኘናት ብለው እያጣደፉ ኢየሱስ ጋር ይዘው መጡ ለመግደል። አሁንም ሰዎች ሰው ለመግደል ጥቅስ ይመዛሉ። ይዘው መጡና ሙሴ በሕጋችን እንደዚች ያለችዋ ሴት በድንጋይ ተወግራ ምን ትበል ትሙት ብሏል። አንተ ስለ እሷ ምን ትላለህ? ምን ጠቅሰው ነው ይሄን ያሉት? ጥቅስ። በዛ አሮጌ ማንነት ጥቅስ ማንበልበል ይቻላል። እግዚአብሔርን መታዘዝ ነው የማይቻለው። ያለምንም ቅድመ ሁኔታ ለእግዚአብሔር መገዛት፣ ንስሐ የሚባለው ነገር የለም። አዲስ ኪዳን በተጻፈበት በመጀመሪያው ቋንቋ ሜታኖያ የሚል ቃል ነው የተጠቀሙት። ምንድነው እሱ የሚያመለክተው ያላችሁ እንደሆነ ያስተሳሰብ ለውጥ ማድረግ። ማንም ሰው በምድር ላይ የሚኖረው የሚያስበውን ያህል ነው። የህይወታችን ልክ የምናስበው ነው። የምንናገረው ነገር ልክ የምናስበው ነው። የምናደርገው ነገር ልክ የምናስበው ነው። ሐሳባችሁን ነው የምታክሉት። ከሐሳባችሁ አንድ ኢንች መጨመር አትችሉም። በኑሯችሁ፣ በምናችሁ በምናችሁ። ስለዚህ የመጀመሪያው መታወቅ ያለበት ነገር ያስተሳሰብ ለውጥ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች እንደዚህ ያላቸው፣ እባብ በተንኮሉ የሔዋንን አእምሮ ወይም አስተሳሰብ እንዳያበላሸው ለክርስቶስ ካላችሁ ቅንነት አእምሯችሁን እንዳያበላሸው ብዬ እሰጋለሁ። ብዙ ሰዎች ንግግር ለውጠዋል። ብዙ ሰዎች ዘፈን ትተው መዝሙር ጀምረዋል። ብዙ ሰዎች ብዙ ነገር ለውጠዋል። ጸሎት ቤት ውስጥ አስተሳሰብ አልለወጡ። እግዚአብሔር መንግስት የህይወት ስርዓት ሐዋርያው ቅዱስ ጳውሎስ እንደነገረን ሮሜ መጽሐፍ ምዕራፍ 14 ቁጥር 17 ላይ ጽድቅ፣ ሰላምና መንፈስ ቅዱስ የሆነ ደስታ። የእግዚአብሔር መንግስት ስናይ ከጽድቅ ውጭ መኖር አይመቸንም። በእግዚአብሔር መንግስት ውስጥ ስንመጣ ሰላም አለን። የሰላማችን ምንጭ ማን ነው? ኢየሱስ። ድሮ አንድ ዘማሪ እንደዚህ ብሎ ዘምሯል። ሰላም አለኝ ብሎ ዘምሯል። እንደ ወንዝ እንደ ወንዝ የሚፈስ አእምሮን የሚያረሰርስ ጸጥታ አለ ከውስጤ የማይጠፋ ኢየሱስ ክብሩ ይስፋ። ይሄ መዝሙር የተዘመረበትን ዘመን ኢትዮጵያ ውስጥ ሄዳችሁ ስታዩ ይህንን መዝሙር የሚዘምሩ ሰዎች ሁሉ እየታደኑ በየእስር ቤት እየታደኑ የሚገደሉበት ዘመን ነው። እዛ ውስጥ ሆነው ምን ብለው ይዘምራሉ? ሰላም አለ። ዘንድሮ ሰው እንዴት ሆኖ ይኖራል? እኔ ምን አውቃለሁ? ሕጉ የሚጠይቀው ጽድቅ በእናንተ ይፈጸም ዘንድ እንዴት? በመንፈስ ቅዱስ። ብዙ ሰዎች ሕጉ ተሽሯል፣ ሕጉ ተደምስሷል፣ ሕጉ አልፏል። ዘመዶቼ የተሻረውን ሕግ ልንገራችሁ። የተሻረው ሕግ አይሁዳውያን በመቅደሳቸውና በምኩራባቸው በእግዚአብሔር ፊት መጥተው ለመቅረብ እግዚአብሔርን ለማምለክ እንዲፈጽሙት በቤተ መቅደሱ በዛ በምኩራቡ ይደረግ የነበረ የካህናቱ የስርዓት ሕግ ነው የተሻረው። ስለ ሕግ ስናወራ ቢያንስ አምስት ነገር ማሰብ መቻል አለብን። መጽሐፍ ቅዱስ የሚያስተምረው አንደኛው ሕጉ ስንል the whole Bible ማለታችን ነው። ሙሉ መጽሐፍ ቅዱስ ማለታችን። ሁለተኛው ሕጉ ስንል የብሉይ ኪዳን መጽሐፍት በሙሉ ማለታችን ነው። ሶስተኛው ሕጉ ስንል አስሩ ትእዛዛት ማለታችን ነው። አስሩ ትእዛዛት አልተሻሩም፣ አይሻሩም። እሱ የእግዚአብሔር ማንነት፣ የእግዚአብሔር ተፈጥሮ፣ የእግዚአብሔር ባህሪ ስለሆነ እሱ ተሽሯል ብለው ሰዎች ያስባሉ። አልተሻረም። ኢየሱስም ይሄንን አላለም። ልፈጽመው ነው የመጣሁት፣ ልፈጽመው ነው የመጣሁት። Confusion ውስጥ መግባት አያስፈልገውም። ንስሐ ገብቷል ሲባል ከኃጢአት ይርቃል ወይም ከኃጢአት ይሸሻል። ምን ማለት ነው እሱ ኃጢአት ማለት? አሁንም ስለ ኃጢአት መጽሐፍ ቅዱሳችን አንደኛ ዮሐንስ ምዕራፍ 3 ቁጥር 4 እንዲህ ብሎ ይናገራል። ኃጢአት ሁሉ አመፅ ነው፣ አመፅም ሁሉ ኃጢአት ነው።
ኃጢአትን የሚያደርግ አመፅን ያደርጋል። ኃጢአት ለብዙ ሰዎች የሚመስለን ወይ ዝሙት አለመስራት፣ ወይ አለመስረቅ፣ ወይ አለመዋሸት፣ ወይ አለመሳደብ ነው የሚመስለን። እነሱ አይደሉም። በደንብ አድርጋችሁ ስሙኝ። እነሱ አይደሉም። እነሱ ፍሬዎች ናቸው። እነሱ ፍሬዎች ናቸው። ስለ ግንዱ ነው የምናወራው። መጽሐፉ የሚያወራው ስለሱ ነው። የኃጢአት ስጋ ይሻር ዘንድ ይላል ሮሜ መጽሐፍ ምዕራፍ 6። እግዚአብሔር deal ያደረገው ወይም ጌታችን ኢየሱስ ክርስቶስ ያስወገደው ምንን ነው ያላችሁ እንደሆነ አመፃን ወይም አመፀኛውን ተፈጥሮ፣ በሰው ውስጥ ያለውን አመፀኛ ተፈጥሮ፣ ዝሙት የሚባለው ነገር ያ አመፀኛ ተፈጥሮ የሚገለጥበት ነው። የሱ ባህርይ ነው። ስለዚህ አንዳንድ ሰዎች ዝሙት ቢሰሩም ባይሰሩም ግድ አይሰ አዲስ ፍጥረት ሆኛለሁ ምናምን ይላል ምናምን እሱ እየተጨማለቀ እንዲህ የሚባል ነገር የለም brother። ንስሐ የሚባለው ወደ እግዚአብሔር መንግስት የሚያስገባ ንስሐ የሚባለው፣ ወደ እግዚአብሔር መንግስት የሚጨምረን ንስሐ የሚባለው ነገር ምንድን ነው እሱ የሚያካትተው? አንድ ሰው ንስሐ ገባ ሲባል ምን ማለት ነው ያላችሁ እንደሆነ ከኃጢአት ይርቃል። ምን ማለት ነው? ይሄ ማለት በጳውሎስ ቋንቋ አሮጌውን ሰው ከስራው ጋር መግፈፍ። መጽሐፍ ቅዱስ ይሄን የሚያስተምረው። ኦሆ፣ እና ስራው ደግሞ አለ። ገላትያ 5 ቁጥር 19 የሚነግረን የስጋ ስራ ተብሎ የተጠቀሰለት እሱን መግፈፍ ንስሐ። እሺ፣ ይሄንን የሚገፉ ሰዎች፣ ይሄንን የሚያስወግዱ ሰዎች እንደዚህ ሆነው በጣም ጥሩ ስነ ምግባር ኖሯቸው የሚኖሩ ሰዎች አይኖሩም? አሉ። ያለ ክርስቶስ ሰዎች እነዚህ አሁን የኃጢአት ፍሬ የሚባሉ ነገሮች በሕይወታቸው ሳይታዩ ግን ያን አመፀኛ ማንነት እንደያዙ ሊቀጥሉ ይችላሉ? አዎ ይችላሉ። ሁለተኛው ንስሐ የሚባለው ነገር የሚያካትተው ምንድን ነው ካላችሁ ወደ እግዚአብሔር መመለስ። ቁልፍ ጉዳይ ምን ማለት ነው? ወደ እግዚአብሔር መመለስ ማለት ለእግዚአብሔር ወደ መገዛት መምጣት ያለምንም ቅድመ ሁኔታ። እግዚአብሔር ተኛ ሲል ትተኛለህ። እግዚአብሔር ቁም ሲል ትቆማለህ። ጥቅስ አትመዝም። አሁን እኮ ሰዎች እግዚአብሔርን ላለመታዘዝ በቤተ ክርስቲያን ውስጥ እነሱን የሚነካ ጉዳይ ከሆነ፣ ይሄን አሮጌ ተፈጥሮ የሚነካ ነገር ከሆነ ጥቅስ ይፈልጋሉ ላለመታዘዝ። አይ እንዲህ የሚለውስ እንደዛ የሚለውስ ይላሉ። እንዲህ አይነት ሰዎች ንስሐ ገብተዋል ካላችሁ no፣ still በዛ ሰው ማንነት ውስጥ ነው ያሉት። አንድ ነገር ላረጋግጥላችሁ፣ እግዚአብሔር ሰይጣንንና ኃጢአትን ማየት የሚጠላውን ያህል እኔ የሚለውን ማየት አይፈልግም። አንተን ማየት አይፈልግም። እኔን ማየት አይፈልግም። አንቺን ማየት አይፈልግም። እንዴት ይናገረኛል፣ እንዴት እንዲህ ሆኜ ምናምን ምናምን የምትሉ ከሆነ ቆማችሁ የምትጠይቁት ጥያቄ ንስሐ ገብቻለሁ ወይ? በተለይ ከእግዚአብሔር ቃል ጋር በተያያዘ መንገድ እግዚአብሔር ሕጉን ወደ እናንተ ሲያመጣ፣ እግዚአብሔር የምትተዳደሩበትን ይሄንን ሕግ ወደ እናንተ ሲመጣ፣ የእግዚአብሔር ቃል ወደ ትዳራችሁ ሲመጣ፣ የእግዚአብሔር ቃል ወደ ኑሯችሁ፣ ወደ አስተሳሰባችሁ፣ ወደ ህይወት ስርዓታችሁ ሲመጣ እሱ ላይ የምትደራደሩበት ሌላ ጥቅስ የምትፈልጉ ከሆነ በጣም ጥሩ ሃይማኖተኞች ናችሁ። ላሳያችሁ ይሄንን። ጌታችን ኢየሱስ ባገለገለበት ጊዜ ከኢየሱስ ክርስቶስ ጋር ከፍተኛ ሙግት ያደርጉ የነበሩ ሰዎች የአይሁድ ሃይማኖት መሪዎች ናቸው። በተለይ ደግሞ ጸሐፍትና የሕግ መምህራን የሚባሉት ጥቅስ ስለሚያውቁ አንድ ጊዜ ፍቺ ለማጽደቅ ፈለጉና ወደ ኢየሱስ መጡ። ልክ አሁን ያለውን generation ነው የሚመስሉት። ፍቺ ለማጽደቅ ወደ ኢየሱስ መጡና ምልህ አሉት። አቤት። ሙሴ በሕጉ እንዲህ ብሎ ነበረ። ምን ብሎ ነበረ? አይ ሙሴ አንዲትን ሴት ካልፈለገ የፍቺዋን ጽሕፈት ሰጥቶ እንዲህ አድርጎ ይሸኛት ብሏል። በዚህ ጉዳይ ምን ትላለህ? እና ጌታ ኢየሱስ ከቀድሞ እንደሱ አልነበረም። መቼ? ዘፍጥረት ምዕራፍ 1ና 2 እግዚአብሔር መንግስቱን ሲመሰርት፣ የእግዚአብሔር መንግስት ሲመሰረት ፍቺ የሚባለው ነገር በምንም ጥቅስ ማስረጃ ሊሆን አይችልም። እና እንዴት ነው መኖር ያለባቸው? ባልና ሚስት adjust አድርገው። ይሄ ብቻ አይደለም። ሌላ ጊዜ ደግሞ ሰው በድንጋይ ቀጥቅጠው ለመግደል ፈለጉና አንዲትን ሴት ስታመነዝር አገኘናት ብለው እያጣደፉ ኢየሱስ ጋር ይዘው መጡ ለመግደል። አሁንም ሰዎች ሰው ለመግደል ጥቅስ ይመዛሉ። ይዘው መጡና ሙሴ በሕጋችን እንደዚች ያለችዋ ሴት በድንጋይ ተወግራ ምን ትበል ትሙት ብሏል። አንተ ስለ እሷ ምን ትላለህ? ምን ጠቅሰው ነው ይሄን ያሉት? ጥቅስ። በዛ አሮጌ ማንነት ጥቅስ ማንበልበል ይቻላል። እግዚአብሔርን መታዘዝ ነው የማይቻለው። ያለምንም ቅድመ ሁኔታ ለእግዚአብሔር መገዛት ንስሐ የሚባለው ነገር ይሄ ነው። አዲስ ኪዳን በተጻፈበት በመጀመሪያው ቋንቋ ሜታኖያ የሚል ቃል ነው የተጠቀሙት። ምንድን ነው እሱ የሚያመለክተው ያላችሁ እንደሆነ ያስተሳሰብ ለውጥ ማድረግ። ማንም ሰው በምድር ላይ የሚኖረው የሚያስበውን ያህል ነው። የህይወታችን ልክ የምናስበው ነው። የምንናገረው ነገር ልክ የምናስበው ነው። የምናደርገው ነገር ልክ የምናስበው ነው። ሐሳባችሁን ነው የምታክሉት። ከሐሳባችሁ አንድ ኢንች መጨመር አትችሉም። በኑሯችሁ፣ በምናችሁ በምናችሁ። ስለዚህ የመጀመሪያው መታወቅ ያለበት ነገር ያስተሳሰብ ለውጥ፣ የአመለካከት ለውጥ። ኃጢአት መጀመሪያ ያበላሸው ምንድን ነው ያላችሁ እንደሆነ የሰው አእምሮ፣ የሰው አስተሳሰብ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች እንደዚህ ያላቸው፣ እባብ በተንኮሉ የሔዋንን አእምሮ ወይም አስተሳሰብ እንዳያበላሸው ለክርስቶስ ካላችሁ ቅንነት አእምሯችሁን እንዳያበላሸው ብዬ እሰጋለሁ። ብዙ ሰዎች ንግግር ለውጠዋል። ብዙ ሰዎች ዘፈን ትተው መዝሙር ጀምረዋል። ብዙ ሰዎች ብዙ ነገር ለውጠዋል። ጸሎት ቤት ውስጥ አስተሳሰብ አልለወጡም። እና ንስሐ እንደገቡ የሚገባቸው በምንድን ነው ካላችሁኝ፣ እዚህ ጸሎት ቤት ስለሚመጡ፣ እዚህ ጸሎት ቤት ስለሚመጡ። ንስሐ የአመለካከት ለውጥ ማግኘት ነው። ለዚህ ነው መጽሐፍ ሲናገር ንስሐ ስለገቡ ሰዎች ሐዋርያው ቅዱስ ጳውሎስ ሲናገር እኛ ግን የክርስቶስ አእምሮ አለን፣ በክርስቶስ ኢየሱስ ያለ ይህ አስተሳሰብ በእናንተ ውስጥ ይሁን። የአመለካከት ለውጥ፣ የአስተሳሰብ ለውጥ ስለ ገንዘብ፣ ስለ ዘር፣ ስለ ቋንቋ፣ ስለ አገልግሎት፣ ስለ ማህበራዊ ግንኙነት፣ ስለ እውቀት፣ ስለ ፍልስፍና፣ ስለ ፖለቲካ፣ ስለፈለጋችሁት ነገር ያለን የአመለካከት ለውጥ፣ የአመለካከት ለውጥ እንዴት ነው የምናስበው? ይሄ በጣም ቁልፍ የሆነ ጉዳይ ነው። የአስተሳሰብ ለውጥ ማድረግ ምን ማለት ነው? የአስተሳሰብ ለውጥ ማድረግ ካላችሁ በተለየ መንገድ ማሰብ። ዛሬ ጠዋት ፊታችሁ የማመጣው challenge እንደዚህ አይነት ነገር ነው። ጌታን አያውቁም ከምትሏቸው ሰዎች በተለየ መንገድ ታስባላችሁ? እናስባለን። ግን በእኛ ቋንቋ ይባል የለ፣ በዚህኛ ሰፈር ያልመጡ ሰዎች፣ እኛ ጋር ያልተቀላቀሉ ሰዎች እንደሱ አይደለም የምንላቸው። Okay፣ ለጊዜው በሱ እንስማማና የአመለካከት ልክ ከነሱ ወጣ ባለ መንገድ እናስባለን ወይ? ከነሱ በተለየ መንገድ ስለ ይቅርታ እናስባለን ወይ? ከነሱ በተለየ መንገድ ስለ ገንዘብ እናስባለን ወይ? ከነሱ በተለየ መንገድ ስለ ስራ እናስባለን ወይ? ከነሱ በተለየ መንገድ ስለ ማህበራዊ ግንኙነት እናስባለን ወይ? ከነሱ በተለየ መንገድ ስለ ኑሮ እናስባለን ወይ? ከነሱ በተለየ መንገድ እዚህ ምድር ላይ ስለሚሆነው ጉዳይ እናስባለን ወይ? ይሄ ካልጀመረ በህይወታችን እንደ ኒቆዲሞስ ነው የምንሆነው። አንተን የሚመስል መምህር የለም የለም እያልን የምንዘምር፣ አንተ የምታረጋቸውን ታምራት የሚያደርግ የለም የለም፣ እስቲ በሽብሸባ የለም የለም እያልን ዘመንን ነው የምትፈጀው brother። ንስሐ የሚባል ነገር በጣም ቁልፍ ነው የእግዚአብሔርን መንግስት ለማየት። ጥልቅ አሳቢነት ሳይሆን የአመለካከት ለውጥ ማለት ጥልቅ አሳቢነት ጥሩ። ንስሐ የልብ ለውጥ ማድረግ ነው። የልብ ለውጥ ማድረግ ማለት ምንድን ነው? እሱ ምንድን ነው የሚያካትተው ያላችሁኝ እንደሆነ የመጀመሪያው ስለ ኃጢአት ማዘን። የኔ ወንድሞችና የኔ እህቶች፣ ብዙ ሰዎች ሁላችን የሚያዝን ማንነት ገና የለንም። ምናልባትም እንኳን ኃጢአትን የምንሸሽበት ምክንያቱ እግዚአብሔር ምን እንዳይል ነው፣ እንዳይቆጣ። ንስሐ ግን ይሄ የልብ ለውጥ ያለበት ንስሐ ምንድን ነው የሚያካትተው ካላችሁ ስለ ኃጢአት ማዘን፣ ስለ ኃጢአት መጸጸት። በሌላ ቋንቋ ምን ማለት ነው? Yes፣ እኔ ትክክል አይደለሁም፣ ሊፈረድብኝ ይገባል፣ ልቀጣ ይገባል። ይሄ ትክክለኛ ነገር ነው። በድህረ ዘመናዊነት አስተሳሰብ የተጠለፉ ሰዎች ይሄን ማድረግ ልክ አይደለም ሲባል ጀጅ አታርገኝ ይላሉ። እባካችሁ መጽሐፉንና ዓለማዊነትን እንለይ። ጀጅ አታርገኝ፣ በእግዚአብሔር ቃል መሰረት ጀጅ አታርገኝ። የድህረ ዘመናዊነት አስተሳሰብ ነው። ስህተትህን ስህተት አይደለም። ለምንድን ነው ይሄ የሚሆነው? እነሱ ጋር ፍጹም እውነት የሚባል ነገር የለም። እውነት ስለሌለ እኔ ጋር ስህተት የሆነው ፂቲ ጋር ልክ ስለሚሆን እኔ ፂቲ በእግዚአብሔር መንግስት ውስጥ ግን እንደሱ አይደለም። እኛ ፍጹም የሆነ እውነት አለን። አሜን ልስማ እዚህ ቤት። ያ ፍጹም እውነት ምንድን ነው? እግዚአብሔር ቃል። በዚህ የእግዚአብሔር ቃል መሰረት ስትታረም፣ በዚህ የእግዚአብሔር ቃል መሰረት ስትገሰጽ፣ በዚህ የእግዚአብሔር ቃል መሰረት ተስተካከል ስትባል ጀጅ አታርገኝ ዓለማዊነት ነው። ዓለማዊነት ነው። ጀጅ አታርገኝ። ይሄ ያልተጠናወተውን ሰው ፈልጋችሁ ታገኙ አይመስለኝም። ኃጢአት ማዘን፣ yes፣ እንደ ዳዊት ናታን መጣና አንድ ነገር ልንገርህ አለው። እሺ ንገረኝ አለው። እንደዚህ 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 ያደረገ ሰው ነበረ እና እንደዚህ እንደዚህ አድርጎ ሰው ገደለ። ይሄ የሞት ልጅ ነው ብሎ ነገረው። ዳዊት ፈረደበት። ነቢዩ ያደረገው ዳዊት እንዲፈርድ ነው ያደረገው። ከዛ ያ ሰው ከዛ ዳዊት ወታደር ጠራና አስይዞ ያንን ነቢይ ወደ እስር ቤት ወሰደው አይደል? መዝሙረ ዳዊት 50 አንብቡ። አዘነ በኃጢአቱ ነው የሚለው መጽሐፉ። አዘነ። እንዴት እኔን የሚያህል ንጉሥ በአደባባይ ጀጅ ታደርገኛለህ አይደለም ያለው፣ አዘነ። እና ዳዊት ከተናገረው ንግግር በጣም የሚገርመኝ አንተን ብቻ በደልኩ። ስለ ሰው አይደለም የዳዊት ጥያቄ፣ አንተን። ሰው ሁለተኛ ነው የሚመጣው። አንተን በደልኩ። እኛ ሰው ከተስማማ ብዙ ጊዜ ስለ እግዚአብሔር አይገደንም። ንስሐ የሚባለው ነገር ስለ ኃጢአት ማዘን፣ ንስሐ የሚባለው ነገር የአእምሮ ለውጥ ማድረግ፣ ንስሐ የሚባለው ነገር ኃጢአትን እግዚአብሔር በሚያይበት አተያይ ማየት ያካትታል። ንስሐ እግዚአብሔር ኃጢአትን በሚያይበት አተያይ ማየት። እግዚአብሔር ኃጢአትን ሁሌ ሲያየው ገዳይ ሆኖ ነው የሚያየው። ኃጢአት ለሰው ልጅ በፍጹም ሲጠቅም እግዚአብሔር አያይም። ሁልጊዜ እግዚአብሔር የሚያየው ሰው ኃጢአትን ሲያየው ገዳይ ነው። በምንም ምክንያት ለኃጢአት ክፍተት የለም። ለምን? መርዝ ነው፣ ገዳይ ነው። እግዚአብሔር እንደሱ ነው የሚያየው። ንስሐ የሚለው ነገር እግዚአብሔር በሚያይበት መንገድ ማየት፣ የህይወት ስርዓት ለውጥ ማድረግ፣ ከኃጢአት መመለስ፣ ለቅዱስ ቃሉ በመታዘዝ ሙሉ በሙሉ ህይወትን ለመምራት። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 10 ላይ ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች ስለ ንስሐ የነገራቸው ይህንን ነው። በመልእክቴ ያሳዘንኳችሁ ቢሆን በጥቂቱ ስላሳዘንኳችሁ ነው የሚቆጨኝ አላቸው ጳውሎስ። በጣም ይገርመኛል። በመልእክቴ አሳዝኛችሁ ከሆነ፣ ተጎዳን ምናምን ብላችሁኝ ከሆነ እንደው በጥቂቱ በማረጌ ነው የምጸጸተው፣ ጨምሬ ነበር ማረገው። ነገር ግን አሁን ሐዘናችሁን ሳየው ትክክለኛ ነው አላቸው። ንስሐ የሚያመጣን ሐዘን ነው ያዘናችሁት። አረገን ጳውሎስ ምናምን አረገን ጳውሎስ ብላችሁ አይደለም ያዘናችሁት።
በኃጢአት ነው ያዘናችሁት። እግዚአብሔር ኃጢአትን እንደሚያይ አይታችሁ ነው ያዘናችሁት። የኑሮ ለውጥ ለማድረግ ነው ያዘናችሁት። ለእግዚአብሔር ለመገዛት እውነተኛ ነገር። እንዲህ አይነቱ ሐዘን ወዴት ያመጣል? ወደ ንስሐ፣ ወደ መመለስ። ይቅርታ አንድ ቃል ልጠቀም በፈረንጆች repentance የእንግሊዝኛው ቃል ወደ መጀመሪያው ነገር መመለስ ማለት ነው። ወደ መጀመሪያው ነገር መመለስ። ባጭር ቃል ንስሐ ከገባን ዘፍጥረት ምዕራፍ 1 እና 2 ውስጥ ራሳችንን ማግኘት አለብን። የህይወት ስርዓታችን እዚያ ውስጥ መገኘት አለበት። አሁን ሰሞኑን በ social media ላይ በጣም ሲራገብ የምሰማው ነገር አለ። ፌሚኒዝም የሚባል አጋንንታዊ ትምህርት። ሴቱ ሁሉ ክርስቲያን የሚባሉት ሴቶች ሁሉ ሳይቀሩ በቃ ወንዶችን እንዲጠሉ እየተደረገ እየተሰራ ያለ። Really? በዚህ አስተሳሰብ ተይዘሽ፣ በዚህ አስተሳሰብ ውስጥ ሆነሽ ስለዘመርሽ፣ ስለተነበይሽ ምናምን ክርስቲያን ሆነሽ። ንስሐ መግባት ወደ መጀመሪያው ነገር መምጣት ማለት ነው። ለእግዚአብሔር ብቻ ምን መሆን። አይገርማችሁም? ዘፍጥረት ምዕራፍ 1 እና ምዕራፍ 2 ላይ አዳም የጸሎት ርዕስ አልነበረውም። ትንሽ ትንሽ ገባ ብለን፣ ጠንከር አድርገን ትንሽ ገባ ብለን እንየው። አዳም ብቻውን ነበር የነበረው። ቤቱን የሚያደምቅ ሰው አልነበረም። አቅፏት የሚተኛ ሚስት አልነበረችውም። ብቸኛ ነው። የሚያነጋግረው ሰው የለም። ተዉት፣ አቅፎ መተኛት ምናምን ተዉትና የሚያነጋግረው "Hi አዳም እንዴት ነው" ምናምን የሚለው የለም። ሁሉ ቀን በነቃ በጠባ ቁጥር ከማን ጋር ነው? ከእግዚአብሔር ጋር ነው። ሰልችቶት ከእግዚአብሔር ጋር መሆን ማለት ነው። ሰልችቶት አንድ ሰው እስቲ አምጣ ምናምን ብሎ የጸሎት ርዕስ አልነበረም። ዝም ብሎ ለእግዚአብሔር ተገዝቶ። ሰው ብቻውን ይሆን ዘንድ መልካም አይደለም። አሁን በጣም እኛ እንትና የጸሎት ርዕስ በ church ውስጥ እንዲፈለፈሉ ያደረገው ነገር ምንድን ነው ካላችሁኝ፣ ሰው ከእግዚአብሔር አገዛዝ ውጪ ስለሆነ የሚኖረው፣ በእግዚአብሔር መንግስት ውስጥ ሳይሆን በጴንጤቆስጤ ሃይማኖት ውስጥ ስለሆነ ሰው የተሰበሰበው፣ ጸልዮ አደሮች ብዙ ናቸው። መዓት ጥያቄ ነው ያለን። መዓት እግዚአብሔር ፈልገዋለሁ ይሄንን ሲል በኢየሱስ ስም እንዴት ይሆናል እንላለን። እና ማታ አንዲት ዘማሪ ስሰማ እንደዚህ ብላ ስትናገር ሰማኋት። Interview ስትሰጥ እግዚአብሔር ናፈቀኝ አለች እና ልጄን ትቼ ምናምን ትቼ ለመጸለይ ለጸሎት የሆነ ቦታ ሄድኩ አለች። እና ስለ ጸሎት አንድ ነገር ገባኝ አለች። መቼስ እግዚአብሔር ለእኛም ይሄንን ይግለጥልን ነው። ተንበርክኮ በቃ የጸሎት ጥያቄ ዝም ብሎ ለእግዚአብሔር ማቅረብ ጸሎት እንደሆነ ነው የሚገባኝ የነበረው አለች። እና እዛ ደርሼ የእግዚአብሔር መንፈስ አንድ ነገር ዝም በይ እና እስቲ በቃ ዝም ልበል፣ አንተ የምትፈልገው ይሁን፣ አንተ የምትፈልገው። Really እግዚአብሔር የሚፈልገውን ነገር ለማድረግ አሁን እዚህ ቤት ለመታዘዝ የፈቀዳችሁ ሰዎች አላችሁ። Painful ሆኖ ማለት ነው። አንድ ነገር አረጋግጥላችኋለሁ። እግዚአብሔርን መታዘዝ መስቀል ላይ ነው የሚያመጣችሁ። እየሳቃችሁ አይደለም። Climax ኡ የክርስቶስ መስቀል ነው። ለእግዚአብሔር መኖር ስትጀምር አይደለም የምትሆነው። አንድ ቀልደኛ ጸሐፊ እንደዚህ ብላ ጽፋለች። ኢየሱስ ከደቀ መዛሙርቱ ታዩት በቃ እየሳቀ ምናምን። ለዚህ ነው ህፃናት ወደ እሱ እየሮጡ የመጡት። ይሄ ተረት ነው። ኢየሱስ ኮሜዲ ሆኖ ያገለገለበት ሰው ሳቀ አልሳቀ ብሎ ያልሰበበት ጊዜም የለም። እሱ እንዲህ ነበር የሚለው፣ የአባቴን ፈቃድ ላደርግ ወደዚህ ምድር መጥቻለሁ። ለምንድን ነው ወደዚህ ምድር የመጣሁት? The point ዘመዶች፣ ይሄ ነው ጥያቄው። እዚህ ምድር ላይ ለምንድን ነው የምንኖረው? የአባቴን ፈቃድ ላደርግ። ምን ትበላለህ? የአባቴን ፈቃድ።
ለእሱ አይደለም ያለው ዮሐንስ ወንጌል ምዕራፍ 4 ላይ? ምን ትጠጣለህ? የአባቴን ፈቃድ፣ የእግዚአብሔር አገዛዝ፣ የአባቱ አገዛዝ። አሜን አሜን። አዎ። ስለዚህ በእግዚአብሔር መንግስት ውስጥ መኖር ስንጀምር የመጨረሻው ጥጉ፣ የእግዚአብሔርን የመታዘዝ የመጨረሻው ጥጉ ፍልቅልቅ ያልን ሰዎች አይደለም የሚያደርገን። በድንጋይ እየተወገርን የሚያደርጉትን አያውቁምና ይቅር በላቸው። Really አሁን ስለ ክርስቶስ ተነስተው እንደ እስጢፋኖስ በድንጋይ ቢወግሩ ይህንን ማለት የምንችል ይመስላችኋል? በጣም ጥቃቅን ነገሮች አይደሉም ህይወታችን ውስጥ ከወንድሞች ከእህቶች ጋር አይደሉም? በጣም ጥቃቅን ነገሮች፣ በጣም ጥቃቅን ነገሮች ቁጭ ብለን ብንነጋገር በቃ clear የሚሆኑ ነገሮች አራርቀውን ነው የምንኖረው። ከዛ ምን እንላለን? እኛ አለሁ የእግዚአብሔር መንግስት ወራሽ ነኝ ምናምን፣ ኧረ እግዚአብሔር መንግስት ወራሽ ነኝ ምናምን ብሎ በደቂቃ ውስጥ ስድብ ይጀምራል ሰውዬው። ነካ ስታርጉት ማለት እኮ ነው። ሀሳቡን ስትሞግቱት መሳደብ ይጀምራል። Literal ስድብ ይጀምራል። Really? ንስሐ የሚባለው ወደዚህ commitment ውስጥ መምጣት ነው። Confession አይደለም፣ ኑዛዜ ብቻ አይደለም፣ ለእግዚአብሔር መገዛት። በዚህ በንስሐ ውስጥ የሚካተቱ ሶስት መሰረታዊ ቃሎች አሉ። አንደኛው የሚባለው ነው። አንደኛው ዮሐንስ ምዕራፍ 1 ኃጢአትን በእግዚአብሔር ፊት በሐቀኝነት መቀበል ምን ማለት ነው? አዎ ብሎ በእግዚአብሔር ፊት ነው፣ ልክ ነው፣ ይሄ ስህተት ነው ብሎ ማመን። እንደዚህ ሲሆን ይላል መጽሐፉ፣ ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ከዛስ ከአመፃ ይላል። አይታችሁታል? ከምን ሊያነጻን? ከዛ ክፉ ማንነት ምን ሊያደርገን? ሊያነጻን የታመነና ጻድቅ ነው። ክብር ለኢየሱስ ይሁን። የታመነና ጻድቅ ነው። በጣም ቁልፍ ነገር ነው። ሁለተኛው ማዘን። ይህ ሐዘን እግዚአብሔር በኃጢአት ምክንያት የሚሰማውን ስሜት መካፈል ማለት ነው። የእግዚአብሔርን ሐዘን ማዘን። የእግዚአብሔርን ሐዘን ስታዝኑ ራሳችሁ ላይ መፍረድ ትጀምራላችሁ። ራሳችሁ ላይ መፍረድ፣ Yes, yes, ትክክል ነው። እግዚአብሔር ቢቀጣኝ ትክክል ነው። እግዚአብሔር ገሃነም ይገባሃል ቢለኝ ትክክል ነው። አዎ ልክ ነው። ምክንያቱ ያረኩት ነገር ይሄን ነው deserve የሚያደርገው። ያኔ ነው የጸጋ ክብር የሚገባችሁ ዘመዶች። ማለት እኔ ጌታንም ሳልቀበል በፊት ምን ይገባኝ ነበር፣ ለመዳን ይገባኝ ነበር የምትሉ ሰዎች ካላችሁ የጸጋ ክብር አይታያችሁም። የጸጋ ትልቅነት አይታያችሁ። Yes, እሱ እኔ ነኝ። እንደ እግዚአብሔር ፈቃድ የሆነ ሐዘን፣ ወደ እግዚአብሔር ለመመለስ የሚያስችል ሐዘን፣ የእግዚአብሔርን የማዳን ተስፋ ለመቀበል ሙሉ በሙሉ እጅ እንድታነሱ የሚያደርግ፣ ምን አለኝ እንድትሉ። ድሮ አንድ መዝሙር ነበር፣ ምን አለኝና ምን ልክፈልህ የሚል መዝሙር። አሁን ብዙ ነገር አለን አይደል? ለምሳሌ ዛሬ እንዳጋጣሚ ጥሩ ነው፣ እሁድ church መተናል። አሁን ደግሞ እግዚአብሔር ቃል የሰማን ነው። ስለዚህ ዛሬ እሁድ ነው። አካባቢው ሁሉ ብዙ መንፈሳዊ ነገር ነው ስንሰማ የምንውለው ምናምን። ስለዚህ ነገ ጠዋት ጸሎት ላይ ስንቀርብ፣ ለጸሎት ስንነሳ ልባችን ሙሉ ነው አይደል? አይደል? ልባችን ሙሉ ነው እና ጸሎቱን ራሱ ስንጀምር ስምህ ይባረክ፣ ሃሌሉያ፣ ጌታ ይመስገን፣ ድምፃችን ራሱ ሞቅ ብሎ፣ በደንብ ሞቅ ብሎ። ነገ ደግሞ ሰኞ ነው፣ ስራ ቦታ እንሄዳለን። የታወቀ ነገር ነው።
ስራ ቦታ ስንሄድ ደግሞ አንዳንድ ሰዎች አሉ፣ የሆነ ነገር ያደረጉና ዛሬ የዋልንበትን መዝሙር፣ ዛሬ የዋልንበትን ስብከት በጠቅላላ አስረስተው የሆነ ነገር ተናግረን ተበሳጭተን እንዲህ የማይገባም ነገር አድርገን ማታ ወደ ቤት ስንገባ መጸለይ ሁሉ ያቅተናል። ምንም የለንማ በእግዚአብሔር ፊት የምናሳየው ጥሩ መዝሙር የለ፣ የሰማነው እግዚአብሔር ቃል የለ፣ በጾም በጸሎት አልዋልንም። ምን ይዘን እንመጣለን እግዚአብሔር ፊት? ስለዚህ ወደኋላ እንመለሳለን፣ ወደኋላ እንመለሳለን። ለምንድን እንደዚህ የሚሆነው? ሁልጊዜ ባለን ነገር በኃጢአት ማዘን ስንጀምር ራሳችንን ባሰብን ቁጥር ሁል ጊዜ እናዝናለን ስለ ማንነታችን። ታዲያ በእግዚአብሔር ፊት የመቅረብ አቅማችን ምንድን ነው? እሱ የእግዚአብሔር ጸጋ። እኔ ራሴን ሳየው የማዝንበትን ሰው፣ እኔ ራሴን ስመለከተው የማልቀበለውን ሰው እግዚአብሔር በልጁ በኩል በገለጠው ጸጋ፣ ልጁ ጸጋ አይደለም፣ መጽሐፍ ቅዱስ እንደሱ አያስተምርም። ልጁ የእግዚአብሔር ጸጋ የተገለጠበት መንገድ ነው። ከእቅዱና ከጸጋው የተነሳ ያዳነን ነው የሚለው መጽሐፍ። ወደ ቅዱስም ሕይወት የጠራን እርሱ ነውና ይህ ጸጋ ከዘላለም ዘመን በፊት በክርስቶስ። አሁን ብዙ ሰዎች የእግዚአብሔር ጸጋ ኢየሱስ ነው። ኧረ አይደለም፣ መጽሐፍ እንደሱ አይልም። የእግዚአብሔር ጸጋ፣ ጸጋ የሚለው ቃል ቀላል የአማርኛ ትርጉሙ ለማይገባው ሰው የእግዚአብሔር አተያይ ማለት የእግዚአብሔር ሞገስ ማለት ነው። ለማይገባው ሰው፣ በፍጹም እንደዛ አይነት ነገር ለማይገባው ሰው ይህ አይነቱን ጸጋ በማን በኩል አገኘ ነው? በክርስቶስ። ጩኹና አሜን በሉ እስኪ። ስለዚህ ንስሐ የሚገባ ሰው የጾመ የጸለየ ቀን፣ ጥቅስ ያጠና ቀን ምናምን ምናምን ደፋር አይደለም። ደግሞ የሆነ ነገር የነካው ቀን ሁልጊዜ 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 ያዝናል በእርሱ ማንነት ምናምን ሃሌሉያ ምናምን ሊል አይችልም። ይሄ የወደቀ ማንነት በእግዚአብሔር ፊት ሊቆም አይችልም። ታዲያ እግዚአብሔር ይሄን የወደቀ ማንነት ወደ ዳር አድርጎ ሌላ አዲስ ሰው ሰጥቶ በዚያ የተቀበለው እንዴት ነው ካልከኝ፣ በጸጋው፣ በጸጋው። አብዝቼ ደከምኩ ያለው ጳውሎስ ምን ብሎ ተናገረ መጨረሻ ላይ? አይ ይህንንም ያደረገው ማን ነው? ጸጋው ነው። ይህም የሆነው በእግዚአብሔር ጸጋ ነው። ይሄ በጣም ወሳኝ የሆነ ነገር፣ ይሄ ንስሐ የሚለው ነገር ማዘንን ብቻ አይደለም፣ መለወጥን፣ የአቅጣጫን ለውጥ፣ አቅጣጫን መቀየር፣ ወደ እግዚአብሔር መመለስ ቅድም እንደተናገርኩ በጣም ያስፈልገዋል። አቅጣጫ ቀይረናል ወይ ዘመዶች? አቅጣጫ መቀየር ማለት ምን ማለት እንደሆነ በጣም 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 silly በሆነ፣ በጣም ተራ በሆነ ምሳሌ ላሳያችሁ። ወደዚህ ነበር አይደለም ሄደው፣ አሁን ወዴት ነው ሄደው? ወደዚህ ነው አይደለም ሄደው። ንስሐ የሚባል ነገር ከተገባ እንደዚህ ሙሉ በሙሉ መጀመሪያ፣ ከዚያስ ወደዚህ መሄድ ጀምሩ። ወደዚህ በሄድኩ ቁጥር ከዚህኛው ግድግዳ ምን እየሆንኩ ነው የምመጣው? እባካችሁ አውሩኝ። ወደዚህኛው እየቀረብኩ ነው የምመጣው። ንስሐ የሚባለው ነገር አንድ ቀን ፈጽመህ የምታቆመው ነገር ሳይሆን የሁል ጊዜ የህይወት ስርዓት ነው። አንድ ቀን እግዚአብሔር ሆይ እንደዚህ አድርጌ ነበር ይቅር በለኝ ምናምን የምትለው አይደለም። እንደሱ እሱ ኑዛዜ ነው። ታዲያ ምንድን ነው እሱ የሚሆነው? ዞርክ። አሁን ወደዚህ ሲሄድ ወደዚህ እየሄድኩ እየነበረ ንስሐ ገብቻለሁኝ ብዬ እንደዚህ ብዬ መሄድ ያለብኝ ወደዚህ ነው። ብሄድ ወዴት ነው የምሄደው ይመስላል? በጣም ብዙዎቻችን እኮ እንደዚህ ነው የምንሄደው አይደለ? በጣም ብዙዎቻችን እንደዚህ ነው የምንሄደው። ንስሐ የሚባለው ነገር 360 ዲግሪ እንደዚህ መዞር ይጠይቃል። ከዚህ በኋላ ይሄንን የምታይበት ዕድል የለም። ይሄንን ሐዋርያው ቅዱስ ጳውሎስ በገላትያ መጽሐፍ ምዕራፍ 6 ላይ ዓለም ለእኔ ከተሰቀለበት እኔም ለዓለም ከተሰቀልኩ ከክርስቶስ መስቀል ውጪ ሌላ ትምክህት ከኔ ምን ይበል? ይራቅ። ለምን? መስቀሉ የንስሐው በር ነው። በዚያ መስቀል ወደ እግዚአብሔር ለመመለስ የሚችልበት አቅም የለውም። ታዲያስ የክርስቶስ መስቀል ስለ ኃጢአቱ የተከፈለው ዋጋ፣ ስለ ድህነት የፈሰሰው ደም ዞሮ አቅጣጫ ቀይሮ ወደዚያ እንዲሄድ በሩ እሱ ነው። በሩ እሱ ነው። ስለዚህ ከዚህ በኋላ ጳውሎስ ወዴት ነው የሚሄደው? ወደፊት። ይሄንን መቼ ነው የሚያደርገው? ሁልጊዜ፣ ሁልጊዜ። እንዲህ የሚያደርጉ ሰዎች የእግዚአብሔር መንግስት ምን ያደርጋሉ? ያያሉ። በእግዚአብሔር መንግስት ውስጥ ይሆናሉ። ከእንዲህ አይነቱ የንስሐ የህይወት ስርዓት ጋር የሚያያዙ አንድ ሶስት ነገሮች ወይም አንድ አራት ነገሮች እናንሳና እናብቃ። ከንስሐ ጋር የሚገናኙ ሌሎች መሰረታዊ መርሆች ምንድን ናቸው? የመጀመሪያው እምነት ነው። እምነት የሚባለው ነገር በሰው ሕይወት ውስጥ የሚፈጠረው ሰው በሚሰማው ቃል ነው። ንስሐ ለመግባት እምነት ያስፈልግሃል። ክርስቶስ ላንተ አያምንልህም። ንስሐ ለመግባት እምነት አንተ ያስፈልግሃል። እዚህ ነው መጽሐፍ ቅዱስ ሲናገር ሮሜ መጽሐፍ ምዕራፍ 14 ቁጥር 17 ብሎ ይናገራል። እምነት ከመስማት መስማትም በእግዚአብሔር ቃል። በማን ቃል? በእግዚአብሔር ቃል። በጣም ብዙ ነገር ልንሰማ እንችላለን። የምንሰማውን ነገር ግን ስንሰማው በቅዱስ ቃሉ አጥልለን እንሰማዋለን። በእግዚአብሔር ቃል አማካኝነት ስንሰማው ከቅዱስ ቃሉ ጋር ከተስማማ ልክ ነው። ስለዚህ እምነት የሚባለው ነገር ለንስሐ መሬቱን ንጹህ ያደርገዋል፣ የለማ ያደርገዋል። በማን ላይ ነው የምታመነው ካላችሁኝ፣ በስራዬ ላይ፣ በራሴ ላይ፣ በሃይማኖቴ ላይ፣ ባለኝ ነገር ላይ no፣ በእግዚአብሔር ላይ ነው የምታመነው። ምን ብዬ ነው በእግዚአብሔር ላይ የምታመነው? ይሄንን እኔ የማዝንበትን ሰው፣ እኔ የምፈርድበትን ሰው እግዚአብሔር ይቅር እንደሚለው፣ እግዚአብሔር እንደሚቀበለው። ጌታችን ኢየሱስ ክርስቶስ ማርቆስ ወንጌል ምዕራፍ 1 ቁጥር 15 ላይ እንደዚህ ብሎ ተናገረ። ንስሐ ግቡ አለና ከዚያስ በወንጌል ምን በሉ? እመኑ። ሁለት ነገሮች አይታችኋል። ንስሐ ግቡ፣ አቅጣጫ ቀይሩ። እንዴት አድርገን? በወንጌል በማመን። ወንጌሉ ምንድን ነው እሱ? ሮሜ መጽሐፍ ምዕራፍ 1 እግዚአብሔር ወንጌል በስጋ ከዳዊት ዘር የሆነው ወንጌሉ በስጋ ከዳዊት ዘር የሆነው። አንዳንድ ሰዎች በወንጌል ሲቀልዱ መብላቴ ኢየሱስን ቲያትር የሚሰሩ ሰዎች አትቀልዱ በወንጌል ላይ። ወንጌልን የጻፉ ሰዎች እንዲህ ብለው ጽፈዋል። የእግዚአብሔር ወንጌል መጽሐፉ የሚያወራው ስለ እግዚአብሔር ወንጌል ነው። አሁን ዘንድሮ ደግሞ የጸጋ ወንጌል፣ የብልጥግና ወንጌል፣ የምናምን ወንጌል። ጳውሎስ የሚያውቀው ወንጌል አንድ ነው፣ የእግዚአብሔር ወንጌል። የአብ ስም ለዘላለም የተባረከ ይሁን። ስለዚህ ወንጌል ተጠራው፣ ስለዚህ ወንጌል ሐዋርያ ሆንኩ። ይሄ ወንጌል በቅዱሳት መጽሐፍት አስቀድሞ ትንቢት ተነገረ። በዚህ ትንቢት መሰረት በስጋ ዳዊት ዘር ምን ማለት ነው? እሱ አምላክ ሰው ሆነ። እግዜሩ ሰው ሆነ፣ አንቺን ሆነ፣ እኔን ሆነ። የምስራቹ ይሄ ነው። ባካችሁ የወንጌልን መጠን አታሳንሱ። ካላወቁ መማር ነው። የምስራቹ መብላት መጠጣት አይደለም። አስደንጋጭ የምስራች፣ ሰውን ሁሉ wow የሚያሰኝ የምስራች ምንድን ነው ካልክ አምላክ ሰው ሆነ። በምን ምክንያት? አንተ በምትጸየፈው ማንነትህ፣ እኔ በምጸየፈው ማንነቴ፣ አንቺ በምትጸየፊው ማንነትሽ ምክንያት አምላክ ሰው ሆነ። የሚገርም ነገር። ከዚያስ በመስቀል ሞተ። እንደ ወንጀለኛ ለሞት ያውም የመስቀል ሞት የታዘዘ ሆነ። ኦ ያውም ለመስቀል ሞት የታዘዘ ሆነ። ከዚያስ እንደ ቅድስና መንፈስ ግን ከሙታን ተነሳ። ይሄ ሁሉ የማን ሐሳብ ነበር? የአባቱ። ሐዋርያት ሥራ ምዕራፍ 2 ጴጥሮስ ያለው ይህንን ነው። ሐዋርያት ሥራ ምዕራፍ 2 ጴጥሮስ እንደዚህ አለ፣ እንደ እግዚአብሔር የቀድሞ እቅድና ሐሳብ መሰረት በአመፀኞች እጅ ሰቅላችሁ ልትገሉ አሳልፋችሁ ሰጣችሁት። ስለቻላችሁ አይደለም። የአብ ፕሮግራም ነበረ። እግዚአብሔር ፕሮግራም ነበረ። ምን እንዲመጣ? ሰው በእግዚአብሔር ላይ እንዲታመን። የምስራች ነው ኢየሱስ የተናገረው። በዚህ የምስራች እመኑ፣ ንስሐ ግቡ፣ በዚህ የምስራች እመኑ። ይህን የሚያደርጉ ሰዎች ከቀደመው መንገዳቸው ይመለሳሉ። አያችሁ፣ ሐዋርያው ቅዱስ ጳውሎስ ሁላችን እንደነቅበታለን አይደል? ልክ ወንጌል ሲገባው ትናንት ይኖረው የነበረውን ኑሮ 99.9% አይደለም ያቆመው፣ 100% ነው ያቆመው። 100% ነው ያቆመው። ምንም የትናንቱ ነገር ጋር አልነበረም። እንዲያውም የኢየሩሳሌም ሰዎች እስኪጠራጠሩት፣ እንዴ ይሄ ሰውዬ ሲያጠፋው የነበረውን ነገር እንደ እሱ ራሱ ሆነው እንዴ? እንዴት ነው ነገሩ? እንመን እንዴ? ምክንያቱም የጳውሎስ መለወጥ ሊታመን የሚችል ጉዳይ አይደለም። ሊታመን ጉዳይ አይደለም። እስጢፋኖስ በድንጋይ ተወግሮ ሲገደል እኮ ልብስ ጠባቂ ነበር እሱ። ጭንቅላቱን ሲሉት እሱ ልብስ ጠባቂ ነበር፣ ሰው ሲያስገድል ነበር። ይሄ ሰውዬ ይለወጣል ብሎ ማሰብ በጣም ከባድ ነገር ነው። እዚህ ይላችኋል። ለጳውሎስ ሊጸልይለት ሐዋርያት ሥራ ምዕራፍ 9 ላይ የተላከው ወንድማችን እንዴ እግዚአብሔር ሆይ ስለዚህ ሰውዬ አታውቅም እንዴ አለው። ሂድና ጸልይለት። No, no, no፣ አታውቅም እንዴ እግዚአብሔር ይሄ ሰውዬ እኮ ብሎ ሲል እግዚአብሔሩ ደግሞ እንዲህ አለው፣ አንተ ብቻ ዝም ብለህ ሄደህ እጅ ጫንበትና እኔ አለው በአሕዛብ ፊት ስለ ስሜ መከራ ነበር ሲያሳይ የነበረው። በአሕዛብ ፊት ስንት መከራ ሊቀበል እንዳለው ምን አደርገዋለሁ? አንተ ብቻ ሂድ። መከራ የሚያሳየውን ሰውዬ መከራ የሚቀበል ንስሐ። አየህ፣ ጳውሎስ ወደዚህ እንዴት መጣ ካልከኝ በእምነት አመነው። ከንስሐ ጋር የሚያያዘው ትልቁ መሰረታዊ ነገር ይሄ ነው። እምነቴ ብቻ። ከዛስ ይሄን እምነቴን እኖረዋለሁ ማለት ነው። ያዕቆብ ያነሳው ይሄንን ነው ይላችሁ። ያዕቆብ መጽሐፍ ምዕራፍ 2 ላይ እምነትህን አሳየኝ ብሎ የጠየቀው ይሄንን ነው። እምነትህን አሳየኝ በስራ። እምነት ምን አድርጎሃል? አዙሮሃል። Okay፣ ንስሐ ገብተሃል። Okay፣ አሳየኝ በስራ ልየው። ልክ እንደ ጳውሎስ ስትታዘዘው ልየው፣ አሳየኝ። ከንስሐ ጋር ሌላው የሚያያዘው ሁለተኛ ነገር መታዘዝ ነው። ሰዎች ትክክለኛ የሆነ ንስሐ ሲያደርጉ በማንነታቸው ውስጥ ታዛዥ ተፈጥሮ ያገኛሉ። እግዚአብሔርን የሚታዘዝ ማንነት ያገኛሉ። ይህንን ነው መጽሐፍ አዲስ ፍጥረት የሚለው። ያንን nature ያገኛል፣ ያን ተፈጥሮ ያገኛል። ማንን ነው የሚታዘዙት? እግዚአብሔርን። እግዚአብሔርን እንደምን ይታዘዙታል ካላችሁ እንደ ንጉስ፣ እንደ ንጉስ፣ እንደ ንጉስ። አሁን በቤተ ክርስቲያን የሚታየው እግዚአብሔር እኮ የጴንጤዎች አገልጋይ እኮ ነው አይደል? የጴንጤዎች አገልጋይ እኮ ነው። ጴንጤዎችን ማገልገል ግዴታው ነው። ጥሩ መዝሙር የሚፈልግ ከሆነ ጥሩ መዝሙር የሚፈልግ ከሆነ፣ ጥሩ ሽብሸባ የሚፈልግ ከሆነ ማገልገል አለበት። ጸሎት መመለስ አይደል? መባረክ፣ ማስበርከስ፣ ማስደርመስ አለበት። አለበለዚያ ማን ይዘምርለታል? አቤት ይሄ ያረቀ ቀን ምድሯ የምትናወጠው። Wow፣ እንደሱ አይደለም። ይህም በጣም ቀላል በሆነ መንገድ አሁን እዚህ በምንኖርበት አገር እንትን ላስረዳችሁ።
አሁን ያሉት አገሩን እየመሩ ያሉት ፕሬዚዳንታችን ተስማሙንም አልተስማሙንም፣ ወደድናቸውም አልወደድናቸውም፣ ተቆራጭ አረጉልንም አላረጉልንም፣ እሳቸው ይሁን ካሉ ታደርጋላችሁ ወይስ አታረጉ? ንገሩኝ እንጂ። ለምን ነው የምታደርጉት? መንግስቱ የእሳቸው ነዋ። እዚህ አሜሪካ የሚባል ሀገር ውስጥ መኖር የምንፈልግ ከሆነ ቢመቸንም ባይመቸን እኛ እየመረጥን አይደለም እንዴ። እኛ እንደመረጥንማ ቢሆን ኖሮ የገባን ቀን citizen መውሰድ ነበረብን አይደል? አምጡ citizen card ብሎ መውሰድ ነበር። የገባን ቀን green card መውሰድ ነበረብን። እኛ እንደሱ ነው እኛ የምንፈልገው ብዙ ነገር አለ። ለምሳሌ አሁን የምንኖርበትን ቤት እኛ አንፈልገውም። አሁን የምንነዳው መኪና እኛ አንፈልገውም። እሳቸው የእኛ ገዢ ለመሆን መኪናችንን መለወጥ ንገር፣ መኪናችንን መለወጥ አለባቸው እንዴ? ኤርሚ፣ መኪናህን ካለወጡ እንዴ? መኪናችንን መለወጥ፣ የቤት ኪራያችንን መክፈል አለባቸው እንዴ? አለባቸው። እግዚአብሔርን እንደ ንጉሥ ስታምነው ያድናል ለዘላለም። ወደ እግዚአብሔር መንግስት ስትመጡ ይሄ የሚሆነው። ንስሐ የሚባለው ጋር መታዘዝ የሚባለው ነገር ምንም precondition የለውም። ከምንድን ነው እሱ መታዘዝ የሚመነጨው? ከእግዚአብሔር ንጉስነት፣ ከእግዚአብሔር ሉዓላዊነት። ስለሰጠ አይደለም፣ ስለ አይደለም፣ ስላደረገ አይደለም፣ ስላለ ምንም ስላደረገ እርሱ ንጉስ ስለሆነ የተናገረውን ነገር በሙሉ ማድረግ። የዛሬው ስብከት ከባድ ነው ምናምን አይባልም፣ አይባልም። ማለት በፍቅር ነው ምናምን አይባልም። ብለውን ያውቃሉ? አሁን እሳቸው በቴሌቪዥን መስኮት ቀርበው እወዳችኋለሁ እሺ ምናምን ብለውን ያውቃሉ? ብለውን አያውቁም። እንደውም በቴሌቪዥን መስኮት ሁሉ አይመጡም። በእንትን ምንድን ነው ገጽ አላቸው። ጠፋብኝ ስሙ፣ ገጹ ባካቀው ነበር። የሆነ ምናምን እዛ ላይ ነው የሚጽፉት። በዛ ይጽፋሉ። እንዲህ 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 ነው ብለው ይጽፋሉ። ከዛ ትሰማለህ በግድህ በግድህ። ለምን ካልክ ቡዴና ይከለክሉሃል። ለጊዜ አትገዛ ሚስት ታደርጋለህ። አደገኛ ነገር በጣም ስሜት እንዲፈጠር ነው የምነግራችሁ። መታዘዝ ምንም ቅድመ ሁኔታ የለውም። በጣም የሚገርመው ነገር አሁን እንደነገርኳችሁ አንዳንዶቻችን በፍጹም ከእሳቸው ጋር ሳንስማማ ነው የምንታዘዘው ስላሉ ብቻ። አንዳንድ ሰዎች ደግሞ በፍቅር ደስ ብሏቸው እሳቸው ስለተናገሩ ብቻ የሚያደርጉ ሰዎች አሉ። የሉ እንዴ? በጣም ሰዎች አሉ የሚጽፉ ሁሉ። አንዳንዶቻችን ይሄ ልክ አይደለም ምናምን ብለን comment የሰጠንበት no ልክ ነው መደረግ አለበት እናደርገዋለን ብለው ያደርጋሉ። በፍቅር። ለእግዚአብሔር እንዴት ነው መገዛት የሚጠበቅብን? እሳቸው የተናገሩትን ነገር ልክ ነው፣ ሌላ እየተቃወመ ልክ ነው ብለው በፍቅር በመሰጠት በደስታ እንደሚታዘዙት። ለምንድን ነው ለእኚህ ሰውዬ እንደዚህ የሚታዘዘው? ፕሬዚዳንቴ ብለው ስለተቀበሏቸው ነው። እግዚአብሔር ንጉስሽ ከሆነ፣ እግዚአብሔር ንጉስህ ከሆነ፣ እግዚአብሔር ንጉሴ ከሆነ እያጉረመረምኩ ሳይሆን ያድናል ኢየሱስ። ይሄ ነው የቤተ ክርስቲያንን የአምልኮ አቅጣጫ የሚቀይረው፣ የጸሎትን አቅጣጫ የሚቀይረው። እግዚአብሔር የማን ንጉስ ነው? የኔ ንጉስ። እንዲህ አይነቱ እምነት ያዕቆብ እንደነገረን በመታዘዝ ይገለጣል፣ በፍቅር። There is a principle፣ መርህ የሚባለው ነገር ይሄ ነው ዘመዶች። እንደዚህ አይነት እምነት ከሌለስ ያዕቆብ ነገረን፣ ከስራ የተለየ እምነት ምን ያለ ነው? የሞተ ነው። ብዙ ሰዎች ድሃ ብሉ፣ ድሃ ጠጡ፣ ጥሩ ነው ድሃ ማብላት፣ ድሃ ማጠጣት፣ ግን መንግስተ ሰማይ አያስገባም። በጣም ጥሩ ነው። ያለምንም ቅድመ ሁኔታ ሙሉ በሙሉ ለእግዚአብሔር ምን ማድረግ? መገዛት። በምን? በደስታ። በምን? በፍቅር። Wow! ከዚህ ከንስሐ ጋር ተያይዞ ያለ ሌላ ሶስተኛው ነገር ነው ካላችሁ ጽድቅ። ማቴዎስ ወንጌል ምዕራፍ 6 ቁጥር 33 ጌታችን ኢየሱስ እንዲህ ብሎ ተናግሯል። አስቀድማችሁ የእግዚአብሔር መንግስትና ምን ጽድቁን። ጽድቅ ማለት ትክክለኛ ማንነት ማለት ነው። ትክክለኛ ማንነት ወይም ትንሽ ፈታ ላድርገው ይሄንን። ጽድቅ ማለት ከእግዚአብሔር ጋር፣ ከሰዎች ጋር፣ ከተፈጥሮ ጋር ያለን የህይወት ግንኙነት ወይም የህይወት መስተጋብር በዚህ ቃል መሰረት ሲሆን ማለት ነው። እዚህ ሀገር ያሉ ሰዎች እንስሳ በጣም ይንከባከባሉ። ትንሽ የእነሱን ቄሏል ትንሽ ሊያስተካክሉት ይገባል ብዬ አስባለሁኝ። ውሻ ተከትለው ከስር ከስር ሰገራውን ይለቅማሉ በላስቲክ። ጥቁር color ሲያዩ ይከፋቸዋል። ግን ውሾችን መንከባከብ የጽድቅ ስራ ነው። ጻድቅ ለእንስሳ ይራራል ነው የሚለው። ተፈጥሮን አካባቢን በአግባቡ መያዝ የጽድቅ ስራ ነው። ተፈጥሮን destroy ማድረግ አመፅ ነው። የእግዚአብሔርን ንብረት እኮ ነው የምታበላሸው። የእግዚአብሔርን በጣም ብዙ ክርስቲያን ስለሚኖርበት አካባቢ ብዙ አያሳስበውም። እሱ ጥሩ መኪና ይንዳ፣ እሱ ጥሩ ቤት ይግባ፣ እዚህ ዛፍ በቅሏል አልበቀለም፣ ይሄንን ማረም ተገቢ ነው፣ መቆጥ ብዙ ጉዳያችን አይደለም። ግን ጽድቅ የሚባለው ነገር ብዙ ጊዜ የሚያሳስበን ከእግዚአብሔር ጋር ብቻ ነው። ከእግዚአብሔር ጋር ደግሞ በጸሎትና በመዝሙር ከሆነ ይበቃል ብለን ነው። አይደለም። ጽድቅ ከእግዚአብሔር ጋር ልክ ቅዱስ ቃሉ እንደሚለው ህብረት ማድረግ፣ interact ማድረግ፣ ከዚያስ ከሰዎች ጋር ቅዱስ ቃሉ በሚለው እውነት መሰረት ከሰዎች ጋር የህይወት መስተጋብር ማድረግ ጽድቅ። ይሄ ከንስሐ ጋር በጣም የተቆራኘ ነገር ነው። ለምን አስቀድማችሁ የእግዚአብሔር መንግስት ከዛስ በመንግስት ውስጥ ትክክለኛ የህይወት ስርዓት ነው። ከተፈጥሮ ጋር ትክክለኛ የህይወት ስርዓት መኖር። ሰዎች ከጽድቅ የህይወት ስርዓት ውጭ እየኖሩ ለመባረክ ያስባሉ። አንድ ምሳሌ ልንገራችሁ። ወደኛ ጋር ስትሄዱ፣ ወደ አፍሪካ ስትሄዱ፣ ብዙ የአፍሪካ ሀገር አላየሁም እኔ ግን የራሴን ሀገር አንስቼ ልናገር። እግዚአብሔር ይባርከው፣ አሁን ያለው መንግስት ዛፍ ትከሉ ብሎ አገሪቱን ዛፍ በዛፍ አድርጓታል። ከዛ በፊት ግን ምን ነበረ ካላችሁ ደን አጥፉ የተባለ ይመስላል። ደን አጥፉ እና ታሪካችን ምን ነበር? ረሃብ፣ ድርቅ። ትላንትና ነው ትላንት ወዲያ አንድ ወዳጅ ኧረ የአሁኑን ዝናብ አልቻልነውም አለኝ። አልቻልነውም፣ በጣም ከአቅም በላይ ሆኗል። እኔ መጀመሪያ እንደገዛኋት መኪና ሆነች መሰለኝ ኢትዮጵያና ከአቅም በላይ ሆኗል። መጀመሪያ የገዛኋት መኪና full ተደርጋ አታውቅምና እኔ እንግዲህ አዲስ መኪና መግዛቴ ነው። Full አረኳትና መንዳት ስጀምር ቆመች። ከዛ ለመካኒኩ ደወልኩለትና ቆመችብኝ፣ ኧረ ይህች መኪና ምናምን ነዳጅ ሞልቼ ስወጣ full አድርገው ነው አለኝ። አይ አልለመደችም እኮ። እና ይመስለኛል እንደዛ ይሆንን ይመስለኛል። አሁን በጣም ኃይለኛ ዝናብ አስቸግሮናል ይላሉ ሰዎች። ዝናብ ዝም ብሎ አይመጣም። እኔ እዚህ ሀገር የዛሬ 11 ዓመት ስመጣ ቀለዱብኝ ነው ያልኩት። ምክንያቱም የሰማሁት ዘፈን ለምለሚቱ ሀገሬ ወንዙ ሸንተረሩ ምናምን፣ የሀገር ድርቅ፣ የሀገር በስንት በስንት ጊዜ እንትን ዛፍ የማይበትን ሀገር ወደ ምዕራብ መሄድ አለብኝ ዛፍ ለማየት። እዚህ ከአውሮፕላን ስወርድ ሀገሩ ሁሉ ጫካ ነው። ግን ዝም ብሎ አልመጣም። ዝም ብሎ አልመጣም። ሰዎቹ ከተፈጥሮ ጋር ትክክለኛ አግባብ ያለው ግንኙነት አላቸው። ስለዚህ they are blessed። ሁሉ እዚህ መጠለል ይፈልጋል። ሁሉ ሰው መጥቶ እዚህ መብላት ይፈልጋል። ግን ዝም ብሎ አይደለም። አይታችኋቸው እንደሆነ እነሱ እዚህ ያደጉ፣ እዚህ የተወለዱ ሰዎች ለተፈጥሮ ያላቸው ጉዳይ በጣም serious ነው። አባቶቻቸው ስለነገሯቸው ስለሚያውቁ። እኛ እንኳን ተፈጥሮን እኮ ገንዘብ አውጥተን የሰራነውን ህንፃ ስንጣላ ወጥተን እናቃጥለዋለን አይደል? እግዚአብሔር ይፈውሰን። ይሄ የጽድቅ አስተሳሰብ ዝም ብሎ ይመጣ ነገር ነው ይመስላል። ሰዎች ንስሐ ሲገቡ ትክክለኛ ነገር ማድረግ፣ ከሰዎች ጋር በትክክለኛ መንገድ መገናኘት፣ ይሄ በጣም ወሳኝ ነው። ጽድቅ የሚባለው ነገር ሁለት ገጽ አለው ወይም ሁለት መልክ አለው። የመጀመሪያው የተቆጠረልን ነው። በክርስቶስ ኢየሱስ ስናምን የተቀበልነው ጽድቅ። ምንም አልሰራንም፣ ምንም አላደረግንም፣ ጻድቅ ተደርገን ተቆጠርን። ከዚያስ በየቀኑ ምንኖረው ጸድቀሃልና እንዳሻህ ኑር የለም። ጸድቀሃልና የጽድቅ ኑሮ እየሰማኸኝ ነው? ጸድቀሃል፣ okay። ከዛስ በጽድቅ ትቀጥላለህ። ያን ህይወት የሆንከውን ኑር። የጸደቀውን የጽድቅ መኖር ህግ መጠበቅ ነው የምትባል ከሆነ ልክ አይደለም። አዎ ህጉ ነው የሚጠይቀን። ጽድቅን ልክ ነው ልክ አይደለም የሚለው ህጉ ነው። ህጉ የሚጠይቀው ጽድቅ በመንፈስ ቅዱስ አማካኝነት በእኛ ይፈጸም ዘንድ እግዚአብሔር በኃጢአተኛ ስጋ ምሳሌ በኃጢአት ምክንያት ልጁን ልኮ አድርጓል። ኢየሱስ መስቀል ላይ የሞተው ለምንድን ነው? ህጉ የሚጠይቀው ጽድቅ በመንፈስ ቅዱስ አማካኝነት በእኔና በእናንተ ህይወት ውስጥ እንዲፈጸም እንዲታይ። ሰው ንስሐ ሲገባ ይሄንን መርህ ሲከተል በጽድቅ መኖር ዋነኛ ጉዳዩ ነው። የመጨረሻው ያነሳው ነጥብ የመንግስቱ የህይወት ስርዓት ነው። እግዚአብሔር መንግስት የህይወት ስርዓት ሐዋርያው ቅዱስ ጳውሎስ እንደነገረን ሮሜ መጽሐፍ ምዕራፍ 14 ቁጥር 17 ላይ ጽድቅ፣ ሰላምና መንፈስ ቅዱስ የሆነ ደስታ። የእግዚአብሔርን መንግስት ስናይ ከጽድቅ ውጭ መኖር አይመቸንም። በእግዚአብሔር መንግስት ውስጥ ስንመጣ ሰላም አለን። የሰላማችን ምንጭ ማን ነው? ኢየሱስ። ድሮ አንድ ዘማሪ እንደዚህ ብሎ ዘምሯል። ሰላም አለኝ ብሎ ዘምሯል። ዘንድሮ ይዘምር አይዘምር አላውቅም። እንደ ወንዝ እንደ ወንዝ የሚፈስ አእምሮን የሚያረሰርስ ጸጥታ አለ ከውስጤ የማይጠፋ ኢየሱስ ክብሩ ይስፋ።
ይሄ መዝሙር የተዘመረበትን ዘመን ኢትዮጵያ ውስጥ ሄዳችሁ ስታዩ ይህንን መዝሙር የሚዘምሩ ሰዎች ሁሉ እየታደኑ በየእስር ቤት እየታደኑ የሚገደሉበት ዘመን ነው። እዛ ውስጥ ሆነው ምን ብለው ይዘምራሉ? ሰላም አለ። ዘንድሮ ሰው እንዴት ሆኖ ይኖራል? እኔ ምን አውቃለሁ? ታውቃላችሁ? ስንት ሰው በኢየሱስ ሰላም እንዳለው በእግዚአብሔር መንግስት ውስጥ የሰላማችን ምክንያት አንድ ኢየሱስ። መንግስት ውስጥ ኢየሱስ ስላለ ሰላም፣ በመንፈስ ቅዱስ የሆነ ሐሴት፣ በመንፈስ ቅዱስ የሆነ ሐሴት።
ትናንት ከአንዱ ልጅ ጋር አብረን ስናሳልፍ vacation ወጥቼ ነበር አለኝ። እሺ አልኩት። እንትን የሚባል ቦታ ሄድኩ አለኝ። እሺ አልኩት። እንደሆንኩ አላውቅም አለኝ። ምን ሆንክ አልኩት። እኔ አሉ enjoy ያላረኩት ድሮ ነበር እንጂ አሁን ይልቅ enjoy ያረኩት አለኝ። እንስለው ውሃው ጋር ሲሄድ
ተበላሽቷል ማለት ነው ይሄ ልጅ። አሜን። እንደተበላሸ ይቅር። ድሮ ድሮ የሚያስደስተው ነገር ምን አያደርገውም አሁን
አያስደስተው።
ጌታን ከመቀበል በፊት ቤት መግዛት የሚያስደስት ከሆነ አሁንም ቤት ስትገዛ ከሆነ ደስታህ
ቆመ።
ጌታን ከመቀበል በፊት ኪስህ በብር account በብር ዳጎስ ሲል ከሆነ ደስታ መረጋጋትህ አሁንም እንደሱ ካልሆነ የማትረጋጋ ከሆነ ቆመህ ጠይቅ፣ ቆመህ ጠይቅ። እኔ በእግዚአብሔር መንግስት ውስጥ ነው ያለሁት።
ልብ በሉ። እንዲህ እንድንተማመን የሚያደርገን ነገር ልንገራችሁ። አንድ የአሜሪካ ዜግነት ያለው ሰው ኢትዮጵያ ሄዶ የሆነ ነገር አድርጎ ተይዞ ቢታሰር የዚህ ሀገር መንግስት ሲሰማ ይበለው ብሎ ነው የሚያቆሙት ሰውየው። ዜጋ ታስሯል ተብሎ ሲነገራቸው ስልክ አንስተው ይደውላሉ። ሃሎ ይላሉ። ምንም ጭቅጭቅ አቁም ሰውየው የትኛው county ውስጥ ይኖር እንደነበረ የትኛው ውስጥ እንደነበረ አያውቁም። ብቻ በዜጋ ነው የሚያውቁት። ያነሱ ሃሎ ዜጋችን ምን አድርጎ ነው የታሰረው ምናምን ምናምን ብሎ ይጠይቃሉ። እንደዚህ እንደዚህ ቢሆንም እናንተ ልትፈርዱበት አትችሉም። የሚጠየቅ ከሆነ የምንጠይቀው እኛ ነን። በአስቸኳይ ወደ ሀገሩ ይምጣ ይላል።
ያድናል የአብ ልጅ።
እየሰማችሁ ነው እናንተ ሰዎች። በእግዚአብሔር መንግስት ውስጥ ስትኖር የአክስትሽ ድግምት፣ የአጎትሽ መተት እንዴት ነው የሚሆነው? እንዴት ነው የሚሆነው? Tell me። ፕሬዚዳንት ትራምፕ ስልክ ደውሎ ያስመጣሉ ዜጋ። ያለሳቸው ፈቃድ በሱ ላይ መፍረድ አይቻልም። አይ እንትን መኪና ገጭቶብን እኮ፣ እንትን አፍርሶብን እኮ ሊያደርግ ይችላል። ከዚህ ነው የሚጠየቀው። ወደ መንግስቱ ከዚህ እኛ ጋር እኛ ነን የምንጠይቀው። እናንተ ልጠይቁት አትችሉም። ለምንድን ነው እንደዚህ የሚሆነው ያላችሁ እንደሆነ በእግዚአብሔር መንግስት ውስጥ ስለሚኖር ይሄ ሰው የመንግስቱ የህይወት ስርዓት በመንፈስ ቅዱስ የሆነ ደስታን መለማመድ ስለሆነ ደስታን እንዲለማመድ የሚያደርገው ምንድን ነው ካላችሁ እንደዚህ አይነቱ ዋስትና፣ የፈለገው ነገር ቢሆን እግዚአብሔር ያድናል ኢየሱስ። ለዚህ ነበር ይውላችሁ ይሄ የገባቸው ሰዎች ሰባት እጥፍ እሳት ነዶ ትገባላችሁ ሲሏቸው እንገባለን እንገባለን፣ ማን ያድናችኋል? እንግዲህ እኮ ነው ያላቸው። ከዚህ ከነደደው እሳት ማን ያድናችኋል? አይ ንጉሱ አለ አሉ። ያድናል። ንጉሱ አለ አሉ። ንጉሱ አለ። ዝም ብለህ ሰዎች አይደለም፣ ንጉሱ አለ። ባያድነንም እንኳ ህግ አናፈርስም እኛ በዜግነት ላይ እየሳቁ እኮ ነው የገቡት እናንተ ሰዎች። ወይኔ በኢየሱስ ስም ወይኔ እንደሱ አይደለም የገቡት። ሆቴል እንደሚገባ ሰው በሰው እየተገፉ እነሱን እየገፉ የመጡ ሰዎች እሳቱ ቀደማቸው። እነሱ እሳት ውስጥ walk አረጉ። እንዲህ አይነት ዋስትና የት ያለው ካልከኝ በእግዚአብሔር መንግስት የደስታ ምክንያት ምንድን ነው? ይሄ ዋስትና ያድናል። ይህንን እያሰቡ በዚህ መኖር፣ ንስሐ መግባት በበደል ማዘን ብቻ አይደለም፣ ወደ እግዚአብሔር መንግስት መደመርና ወሳኝ የሆነ የማንነትና የባህሪ ማድረግ ነው። አሁን እንዳወራሁት የማንነትና የባህሪ ለውጥ ማድረግ ነው። ንስሐ በእግዚአብሔር መንግስት ውስጥ የእምነት የለውጥና የዜግነትን በር ይከፍታል። የመንግስቱ ዜጎች ትሆናላችሁ። ከዛ በኋላ ማንም እንደፈለገ ተነስቶ በእናንተ ላይ መጨፈር በጭራሽ አይችልም። ካቦል እስከ ሶስተኛ ቁጭ ብለው እየጠጡ ሊደግሙባችሁ ይችላሉ፣ ግን አይሰራም፣ አይሰራም። እውነት ነው የምነግራችሁ። በጣም ክፉ ሰዎች ተረዳድተው ምናምን እናንተን ለማጥመድ ምናምን የሆነ የሆነ ነገር ሊያደርጉ ይችላሉ። ሰማይ በእጅ አይልም ዘመዶች፣ no ይላል እግዚአብሔር፣ አይሆንም ይላል። በእጅ አይልም እግዚአብሔር። ኧረ አሜን። ንስሐ በመንግስቱ መሰረታዊ ስርዓቶች መኖር፣ ለንጉሱ መገዛትን መምረጥ ይጠይቃል። ለእግዚአብሔር መገዛት ምርጫዬ ነው። It's my choice። ስንት ሰዎች ለእግዚአብሔር መገዛት ምርጫችሁ ነው? እኔ እጅ እንድታሳዩኝ አልፈልግም። እኔ ምን ይሰራልኛል? ግን check yourself, brothers። ለእግዚአብሔር መገዛት that's my choice። ደስ እያለኝ ለእግዚአብሔር መገዛት ወደዚህ የህይወት ሰው ሁሉ ተነስቶ ለእግዚአብሔር ሊገዛ አይችልም። ወደዚህ ለእግዚአብሔር ወደ መገዛት የምገባበት በር ንስሐ ይባላል። አሁን ቅድም ያነሳሁት የመጀመሪያው መርህ ነው። ንስሐ በሩ ነው። መዳረሻው ሙሉ በሙሉ ለእግዚአብሔር አገዛዝ መስጠት ወይም በእግዚአብሔር አገዛዝ ስር መኖር፣ በእግዚአብሔር አገዛዝ ስር ያለ የህይወት ስርዓት። ይሄ የህይወት ስርዓት የማያቋርጥ ንስሐ፣ እምነት፣ መታዘዝ፣ ጽድቅና የመንግስቱን መርህ ቀዳሚ ያደረገ ነው። በእግዚአብሔር መንግስት ውስጥ እንዴት ነው መኖር ያለብን? በመርህ። ለዚህ ነው ክርስትና መርህ ያልሆነው። እግዚአብሔር ምናችን ነው? ንጉሳችን፣ ያድናል። እንጸልይ።
ቅብዝብዝነቴ።